ሰላም ሰላም ወዳጆቼ፣ ዛሬ ደግሞ ወደ ጫንጮ ነው የምንሄደው። ጫንጮ 2000 የ3 ወር ዶሮዎችን የምትመለከቷቸውን ዶሮዎች ጭነን ይዘን እንሄዳለን። እዛ ደርሰም ደግሞ ብዙ የምንሰራቸው ስራዎች አሉ። በመንገድ መሀል ምን ያጋጥመናል የሚሉትን እንዲሁም ደግሞ ደርሼ ደግሞ ብዙ ያጋጠሙኝ ነገሮች አሉና በተለይ በዚህኛው ዙር ደግሞ ምንድን ነው አሰቃቂ በሚባል ሁኔታ ነው እና ይዘን ስንሄድ የነበረው። ዶሮቻችንን እዛ ካደረስን በኋላ ምን ገጠመን የሚለውን ደግሞ ነግራችኋለሁ። ያለ ፕሮግራሜ ጫንጮ አድሬ ያለውኝና በምናራግፍበት ሰዓትም አንዳንድ ያልተመቹኝም ነገሮች ነበሩ። በተለይ በአሰራር ላይ ትንሽ ከአንድ ጀማሪ ዶሮ አርቢ ሊጠበቁ ማወቅ አለበት ከምንላቸው ብዬ ከማስባቸው ነገሮች ውስጥ ያልተሟሉ እና ትንሽ ቅር ያሰኘኝ ነገርም ነበረ። ጫንጮ እነዚህ 2000 ዶሮዎች ጭነን ይዘን እንሄዳለን። እንግዲህ ይህ ዶሮ አርቢ መመገቢያ መጠጫ በፊት ሲጠቀም የነበረው ነበረው። እዛም ደርሰን ደግሞ ወደ 39 ሺህ ካሬ ነው ያለኝ። ያው እንደዛ ነው ስፋቱ ማለት ነው። በጣም የሚገርም እኔ ራሱ የምመኘው ቦታ ነው። በነገራችን ላይ ደርሰን አሳያችኋለሁ በቪዲዮ እና በቃ እኔ ቢሰጠኝ እንደዚህ አይነት ቦታ ቢኖረኝ ምን አይነት ሼዶችን እንደምገነባ በቃ በውስጤ አስቤ ጨርሻለሁ እና እሱ አለው እና ይሄንን በጣም ሰፊ በጣም በሰፊው ማሰራት የሚችል ቦታ ነው። በቃ የሰጠ ቦታ የሚባል ቦታ ታውቃላችሁ አይደል? የሰጠ ቦታ የሚባል ነው እና ወደ 39 ሺህ ካሬ ነው አጠቃላዩ ማለት ነው። ከዚህ ቀደም ከብት እርባታ ሲሰራበት የነበረ ቦታ ነው። አሁን ወደ ዶሮ እርባታ ቀይሮት እየሰራበት ነው ያለው። የተሰሩና የተቀመጡ ሼዶች አሉ ከዚህ ቀደም የተሰሩ ማለት ነው። እዛ ላይም የማስገባት እቅድ እንዳለው ነግሮኛልና ዛሬ ጫንጮ ነው የምንሄደው። ዶሮቻችንን በዚህ መልኩ ጭነናቸዋል። እንግዲህ በመንገድ መሀል ላይ ምን ያጋጥመናል የሚሉትን ነገሮች ደግሞ ነግራችኋለሁኝ። ዶሮቹ በነገራችን ላይ crate ውስጥ ማሽካካት ጀምሮ ነበረ በሚገርም ሁኔታ ማለት ነው። ስለዚህ በጣም ትልልቅ የሚባሉ ዶሮች ነበሩ። እጄም ላይ ሳስገባቸው የምትመለከቷቸው ናቸው። በቃ አስደማሚ የሚባሉ ናቸው። በጉዞ ወቅት ላይ እንደዚህ መገጫገጩ ምናምን እንዳያስቸግረን crate ኡን በደንብ ገጣጥመን አስቀምጠነዋል። እንዲሁም ደግሞ የዶሮ ቁጥር አሳምረን ለሙቀት፣ በነገራችን ላይ ሙቀቱ ራሱ በጣም አስቸግሮ የነበረ በዚህ አሁን ይህንን ጭነን ስናበቃ ወደ 5 ሰዓት ተኩል አካባቢ ነውና እንደምትመለከቱት በጣም ፀሐያማ የሚባል ሰዓቱ በጣም ፀሐያማ የሚባል ነበረ። በዚህ መልኩ ከግቢያችን ወጥተናል። ጭነን ሁሉን ነገር ሸክፈን ነው ይዘን ሄድነውና በዚህ መልኩ ዶሮቻችንን ይዘን ወጣን። ከወጣን በኋላ እንግዲህ የተለያዩ ቦታዎች፣ በነገራችን ላይ ጫንጮ አልደረስኩም ከዚህ ቀደም፣ እስከ ሱሉልታ ሚዛን ድረስ ባለው ይዤ ሄጃለሁኝ እና ጫንጮ ለመጀመሪያ ጊዜ ነው። አሁንም በድጋሚ ልክ እንደ ሐዋሳው አሁንም በድጋሚ ጫንጮን ለመጀመሪያ ጊዜ ነው ማየት። እንጦጦ ጋራውን ወጣን። በነገራችን ላይ እዚህ ጋር ነው የተረጋጋሁት። እኔ በጣም የተረጋጋሁት እዚህ ቦታ ብቻ ነው። ለምን መሰላችሁ? ቅዝቃዜው በጣም ሰላም የሚሰጥ ነበረ። ለዶሮቹ በጣም ፈርቼ ነበርና በተለይ ደግሞ ትልልቅ ዶሮቹም ስለነበሩ የመታፈን ነገር፣ ፀሐዩ በጣም እዛም ሄደን ደግሞ በቃ ንቁ እንዳይሆኑ ያደርጋቸዋልና በጣም የፈራሁበት ነበረ። ሱሉልታም ገብተን ጫንጮም ገብተን እንደምትመለከቱት ደግሞ ወደ farm ኡ እየሄድን ነው የምንገኘው። ባለቤቱም ከኛ ጋር ነው ያለው። እሱ ይኸው በፒካፑ እየተከተለን ከፊት እየመራ ቦታውን ለማሳየት ይዞን እየሄደን ነው። Farm ኡ ይህንን ይመስላል እንደምትመለከቱት። ያው በቃ farm ኡ በቃ ዝንጥ ያለ farm ነው። ያው ሼዶቹ ከፊት ለፊት እንደምትመለከቷቸው ናቸው። አንደኛው shed ይህንን ይመስላል እንደምትመለከቱት። ትንሽ ቅር ያለኝን ነገር አሁን ነግራችኋለሁኝ። አሁን እስቲ ወደ farm ኡ ላስጠጋችሁና farm ኡ ጋር እንግዲህ እንደምትመለከቱት በጣም ቀዝቃዛማ ነበረ። እዚህ ጋር ስንደርስ ወደ 11 ሰዓት አካባቢ ነው እና ማታ ቀዝቀዝ ያለበት ጊዜ ነበረ። ሼዱን እንደምትመለከቱት ሸራ የለውም ዙሪያውን እና በጣም ነው የደነገጥኩት ስሩ ስደርስ ሸራ ለመኖሩን ሳይ ማለት ነው። ብዙዎቻችሁ ለምሳሌ ከኛ መረከብ የምትፈልጉ ያዘዛችሁም ካላችሁ ሸራ እንደሚደረግ ማወቅ አለባችሁ። ያው በእርግጥ ከማምጣታችን በፊት communicate ስለምናደርግ ብዙ ችግር አይፈጠርም። ነገር ግን ይህ ዶሮ አርቢ ነበረውና ከላዩ ላይ አውልቆት ነው እና ያስቀመጠው። እርባታውንም እንደምትመለከቱት ይኸው በዚህ መልኩ ውስጥ ላይ ያው ጥሩ የሆነ ጭድ፣ ደረቅ የሚባል ጭድ ኬሚካልም ተደርጎበት አድርጓልና ጉዝጓዙ በሚገባ ጥሩ ተደርጎ ተሰርቷል። በምትመለከቱት መልኩ አነጣጠፉም ጥሩ የሚባል ነው። ትንሽ መቀነስ ይፈልጋል። ውፍረቱ በጣም ከፍ ብሏል። እነሱ መኖ ለማውረድ ሁለተኛው shed ጋር ሄዱ። ግቢው እንደምትመለከቱት ለዶሮ እርባታ የተዘጋጁ ሼዶች ናቸው እነዚህ እንዳሉ ማለት ነው። ከዚህ ቀደም ግን ከብት እርባታ ሲሰራበትም ነበረ እና ግቢው እንደምትመለከቱት በጣም ሰፊ ስራ የሚያሰራ ነው። አጥሩ ራሱ አይታይም እና የራሱ የከርሰ ምድር ውሃ አለው። 100,000 ሊትር ነው ያለኝ፣ እርግጠኛ ነኝ። አዎ 100,000 ሊትር ነው ያለኝ። በጣም ከፍተኛ capacity ያለው ነው እንደምትመለከቱት ማለት ነው። ስለዚህ እነሱ መኖ ወደ store ኡ ለማውረድ ሄዱ፣ ማውረዳቸውን ጀመሩ። በነገራችን ላይ አካባቢው ራሱ የጸጥታ ችግር ስላለበት በሰዓት ገደብ ነው የምትንቀሳቀሱት ማለት ነው። እዛ አካባቢ ያላችሁ አዲሳችሁ ስላልሆነ ታውቁታላችሁ። ለእኔ ግን አዲስ ሆኖብኛል። አንድ information አልነበረኝም። ስለዚህ አካባቢ ስጋት ስለነበረ በቃ ቶሎ ማውረድና ቶሎ መሄድ ነበረብን ከዛ አካባቢ ማለት ነው።
ስለዚህ ይሄ ባለቤቱ ነው እንግዲህ እንደዛ ያለን ማለት፣ እኛ ጭራሽ አላወቅንም። እኛ 2 ሰዓት 3 ሰዓት ምሽቱ ልንወጣ ነው ሀሳባችን ራሱ ማለት ነው። ለምን ዶሮዎቹን በትክክል አስገብተን በደንብ ሰርተን ነው እና የጸጥታ ስጋት ስለነበረ በቃ ቶሎ እንድናወርድ ነው የተነገረን ማለት ነው። እንደምትመለከቱት ወደ ውስጥ አስገባን። ሻራዎቼን ጠቅጠቅ አድርጌ ጨረስኩኝ። እኔ ብዙ ልጆች ነበሩ፣ ብዙ ሰራተኛ ነበረ። እነዚህ ሰራተኞች ወደ ውስጥ አስገቡ። እንደምትመለከቱት ማብራትም የለም። ትራንስፎርመር የራሱ የግቢው ትራንስፎርመር አለው፣ ነገር ግን ተቃጠለ በቅርብ ጊዜ ውስጥ ማለት ነው። እሱ አልተስተካከለም፣ ማብራት የለም። እንደምትመለከቱት እንግዲህ በቃ ዶሮቹን ማራገፍ ብቻ ነው። እየጨለመ ነው እንደምትመለከቱት ማለት ነው። እና በጨለማ ውስጥ ነው እየሰራን ያለ ነው። ዶሮዎቹ ወዴት ይሂዱ ወዴት ይሂዱ አይታወቅም። በቃ ዝም ብለን ብቻ ከ crate ማውጣት ነው። ለምን ሰዓት እየደረሰ ነው። ስለዚህ በዚህ አጋጣሚ ቶሎቹ ዶሮዎቹ ማውጣት ነው የነበረን ስራ። ማብላት አላበላናቸውም፣ አላጠጣናቸውም። ይሄ ሁሉ የነበረው በቃ ሰዓት ገደብ ስለነበረው ከ12 ሰዓት በኋላ መንቀሳቀስም አይቻልም አካባቢው ላይ ማለት ነው። በደንብ እዛ አካባቢ ያላችሁ፣ ሱሉልታና አካባቢ ላይ ያላችሁ ስለ ጫንጮ ጉዳይ በደንብ ታውቁታላችሁ። ሱሉልታን ካለፍን በኋላ ጫንጮ ገብተን ነው መኪና የሚቆሙ፣ ማለፍም አይቻልም። እና እኛ ደግሞ አላወቅንም። ይህንን ብናቅ ኖሮ ቀድመን ተነስተን ቶሎ እንመለስ ነበርና ባለቤቱም እንግዲህ information ኑን አላወቀውም ይሆናል፣ እኔ አላወቅኩም። ግን እዛም ደርሰን እንግዲህ እንደዚህ አይነት ችግሮች አጋጥመውን ነበረ። ጨለማ ውስጥ ነው የምንሰራ። ይሄ ሁሉ ህዝብ ነው እንግዲህ biosecurity የሚባል ነገር ተግባራዊ አልተደረገም እዚህ ቦታ ላይ። ስለ biosecurity ማንም አላሰበም። ብቻ እነዚህ ዶሮዎች ተራግፈው እኛ ከዛ መውጣት ስላለብን ብቻ ነው። ያም ከባለቤቱ የተሰጠን ትእዛዝ ስለሆነ ማለት ነው። ስለዚህ ይኸው በጨለማ ውስጥ ነው በቃ ማብራት የለ ምን የለ፣ መበተን እንደዚህ ፈተና ማለት ነው። እዚህ ጋር ስንበትናቸው እዛ ይሰበሰባሉ። ከውጭ ሆነው የተለያዩ ሰራተኞች እያበሩባቸው ማብራት ስለነበረ በቃ ወደ ማብራቱ ይሰበሰባሉ። ወደ ማብራት እንዳለ ወዳለበት እኛ ጋር እዚህ ጋር እንበትናለን። በጣም ብዙ ፈተና ነበረብንና ያለ ፕሮግራሜም ነው ያደርኩት። በቃ እዛ ወጥተን መንቀሳቀስ ስለማይቻል እዛው አልጋችንን ይዘን ነው በጠዋት የወጣ ነው ማለት ነው። ስለዚህ እንደዚህ አይነት አጋጣሚዎችም አሉላችሁ ፈልጌ ነው በስራ አጋጣሚ ማለት ነው። እንግዲህ ዶሮቻችንን ጠዋት መተን ደግሞ እንደገና መኖ ሰተናቸው፣ ውሃ ሰተናቸው። ስልኬ ባትሪ ጨርሶ ስለነበረ በቃ ቻርጀርም አላገኘውም፣ አልቀረስኩላችሁም። እሱን ጠዋት ገብተን መኖና ውሃ ስንሰጣቸው የነበረውን ሁኔታ ማለት ነው። ስለዚህ በዛ መልኩ ስራችን ተጠናቋል ማለት ነው። እንግዲህ በስራም አጋጣሚ እንደዚህ አይነት ሁኔታዎች አሉላችሁ ፈልጌ ነው። ነገር ግን ደግሞ ዶሮ ከማስገባታችሁ በፊት ስለ ዶሮ በደንብ ብታውቁ የዩቲዩብ ቻናላችን እንግዲህ በደንብ information ያስጨብጣል ብዬ አስባለሁ። ከዚህ በላይ ምንም አትፈልጉም ብዬ አስባለሁ። ለምን መሰረታዊ የሚባሉ ወደ 500 600 ቪዲዮ post አላረግንም ብላችሁ ነው እንደዛ አካባቢ ይጠጋልና ያንን ቪዲዮዎች ብታዩ በጣም ይመከራል። ብዙ ነጥቦችን አስቀምጫለሁ። ከመጀመሪያ ጀምሮ ብዙ አመታትን የቆየ የዩቲዩብ ቻናል ነው። እዛ ላይ ገብታችሁ የተለያዩ መረጃዎችን ብታገኙ በጣም ለስራችሁ ግብአት ይሆናችኋል ብዬ አስባለሁኝ እንጂ አንዳንድ ጊዜ በጣም ቸልተኛ ባትሆኑ ጥሩ ነው። ቸልተኝነት የታየበት አይነት እርባታን ባትከፍቱ በጣም ጥሩ ነው እና ዋጋ ያስከፍላል። ያውም በዚህ ጊዜ ይህን ያክል ወጪ አውጥታችሁበት ራሱ ዋናው መመለስ አለበት። ቢያንስ ቢያንስ ጎበዝ ከሆናችሁ ደግሞ ትርፋችሁን ይዛችሁ መውጣት ይኖርባችኋል እና እርባታን ከመክፈታችሁ በፊት እባካችሁን ጥንቃቄ ብታደርጉ፣ አማክሩ። እኛም አለን። ከኛም የግድ ከኛ ስልጠና መውሰድ አለባችሁ ማለት አይደለም። ከዚህ በተጨማሪ ደግሞ የሆነ ግብአት መውሰድ፣ ዶሮ መውሰድ አለባችሁ ማለት አይደለም። በቃ የቸገራችሁን ነገር እኛንም ሌሎቹንም መጠየቅ መቻል አለባችሁ እንጂ በዘፈቀደ ባትሰሩት በጣም መክራለሁኝና በስራ አጋጣሚ ይሄ ገጥሞን ነበረ። አንዳንድ ጊዜ ግን information መለዋወጥም አስፈላጊ ነው። በተለይ እንስሳት ናቸው። ይዘን መቆምም አንችልም ነበር። ይዘን ቁሙ ተብለን ነበር። በነገራችን ላይ ከትራፊኮች ጋር አውርተን ሰዎቹም ባለቤቱም እንደዛ አውርቷቸው ነው ምናምን ይዞን የወጣው እንጂ ከጭነት መኪና ጋር ሌላ ጭነት ሸቀጥ ከጫነ መኪና ጋር እኩል ተሰልፈን ቆመን ነበርና መውጣትም አልቻልንም ነበር። ዶሮቹ ምን ይሆናሉ ብላችሁ አስባችኋል? በዛን ሰዓት በጣም ከባድ ነበርና እነዚህን ነገሮች አሳልፈን እንግዲህ ወደ ሀገራችን ተመልሰን መጥተናል። ዶሮቹ እስካሁን ጥሩ ጤንነት ላይ የሚገኙ ናቸው። አድረን ጠዋትም ያላቸውን ሁኔታዎች አይተን ነበረ። ያው የመራብና የመጠማት ስሜት ነበረባቸው። ያንን ነገር ጠዋት ላይ አስተካክለንላቸው መተናል ማለት ነው። ስለተከታተላችሁኝ እጅጉን አመሰግናለሁ። በቀጣይ ግን ብዙ የሄድኩባቸው ቦታዎች አሉ፣ እነሱንም አጋራችኋለሁኝ። የእኛን አገልግሎት የምትፈልጉ ካላችሁ አድራሻችን ዱከም ነው፣ ብሉ ናይል ህንፃ ሁለተኛ ፎቅ ወይም ደግሞ መናኸሪያ አጠገብ የሚገኝ ህንፃ ነው። ብሉ ናይል ሁለተኛ ፎቅ ላይ በመገኘት እንግዲህ እርባታ እርባታ የሚሸተው ቢሮአችን በመገኘት ክፍያ መፈጸም ትችላላችሁ፣ order ማድረግ ትችላላችሁ፣ ማማከር ትችላላችሁ፣ ጥያቄ መጠየቅ ትችላላችሁ። ነፃ manual ም ደግሞ ቢሮአችን ለመጣ ደግሞ ነፃ manual ም አዘጋጅተናል። ከስልጠና ከምትወስዱ ስልጠና ባልተናነሰ መልኩ የሚያስረዳችሁ መረጃ የሚያስጨብጣችሁን manual በነጻ ትወስዳላችሁ። መታችሁም ማማከር ትችላላችሁ። ስራውን ከመጀመራችሁ በፊት በምን አይነት መልኩ ሊሰራ እንደሚችል፣ የት አካባቢ ናችሁ፣ የአካባቢያችሁ ምን ይፈልጋል የሚሉትን ነገሮች እናማክራችኋለን። ከዚህ በተጨማሪ ታዲያ በስልክ ቁጥራችን በ0954 62 13 24 እየደወላችሁ የተለያዩ መረጃዎችን ማግኘት ትችላላችሁ። ማማከርም ትችላላችሁ። መምጣት ለማትችሉ፣ ክፍለ ሀገር ላላችሁ፣ ስልጠና መውሰድ ለምትፈልጉ፣ እንግዲህ ስልጠና መሰልጠን ዋናው ጥቅሙ እንደዚህ በጣም ቀላል የሚባሉ ስህተቶችን ላለመሳሳት ነው የመጀመሪያው። ሁለተኛው ደግሞ ከባድ ስህተቶችን ላለመፈጸም ነው፣ ከስራው ላለመውጣት ማለት ነው። እንግዲህ ብዙ ጊዜ ስልጠና ሰልጥኑ ሲባል ለአሰልጣኙ ገንዘብ ስለምትከፍሉ የጠቀማችሁት ሊመስላችሁ ይችላል እና ምናልባት እዛ ጋር የምታወጡት 600 700 ሺህ ብር ሊሆን ይችላል። እዚህ ጋር ግን የስልጠና በጣም ትንሽ የምትባል ገንዘብ ነው የምትከፍሉት። ከዛ አንጻር ሲታይ ከምታጡት አንጻር ሂሳብ መስራት ነው። ብዙ ጊዜ እኔ እንደዛ ነው የማደርገው። የትኛውንም አይነት ነገር ስሰራ ምንድን ነው ማጣው፣ እዚህ ጋር ላገኝ የምችለው ነገር ምንድን ነው? እሱን ሂሳብ መስራት ነው። ቀላል ነው። ስለዚህ ስልጠና ብትወስዱ ወይም ደግሞ ልምድ ካለው ሰው አጠገብ ደግሞ ብትማሩ እጅግ በጣም የተሻለ ነው። ልምድ መጥፎም ልምድ አለ፣ ጥሩም ልምድ አለ። ስለዚህ መርጣችሁ እናንተ ጥሩ የሆነውን ልምድ ደግሞ እየተካፈላችሁ ብትሄዱ ብዬ አሳስባለሁኝ። የእኛን አገልግሎት በድጋሚ ለመረከብ ወይም ደግሞ ለመቀበል የምትፈልጉ ካላችሁ ደግሞ በ0954621324 እየደወላችሁ ለተከታታይ 3 ቀን 76ኛ ዙር ላይ ደርሰናል ስልጠናችንንና የ77ኛ ዙርን ስልጠና የምትፈልጉ ካላችሁ በ0954621324 እየደወላችሁ እኛም ማግኘት ትችላላችሁ። ከእኛ ጋር መስራት ዘመናዊነት ነው። እጅግ በጣም እናመሰግናለን ስለተከታተላችሁኝ። ሰላም።